በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ መላእክታነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የክብር አምላክ አምላካችን እግዚአብሔር ስሙ ከልባችን እስከ አርያም የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ በሁሉ አመስግኑ ብሎ ክርስቲያን በማንኛውም የሕይወት አጋጣሚ ውስጥ ቢያልፍ እግዚአብሔርን እንዲያመሰግን፣ እግዚአብሔርን እንዲያወድስ ይህንን መልእክት ጽፎልናል። የክርስቲያን ሕይወቱ ምንድነው ካልን ደስ ሲለው ብቻ፣ ጸሎቱ በእግዚአብሔር ዘንድ ሲሰምር፣ ምኞቱ ሲሳካ፣ ወይም ደግሞ ከዓለም ጥበብ ለዓለም ጥበብ ለዓለም እውቀት አስቸጋሪ ከሆነው በሽታ ሲድን ብቻ የሚያመሰግን ሕይወት አይደለም ያለው ክርስቲያን። በመውደቅ፣ በመነሳት፣ በመፈታት፣ በመታሰር፣ በማግኘት፣ በማጣት፣ በማንኛውም የሕይወት አቅጣጫ ውስጥ ቢያልፍ እግዚአብሔርን ማመስገን እንዳለበት ሐዋርያው ቅዱስ ጳውሎስ ጽፏል። ታዲያ እግዚአብሔርን የምናመሰግነው ለምንድን ነው ካልን እኛ እሱን ስናመሰግነው በመለኮታዊ ክብሩ ላይ የሚጨምርበት ነገር ኑሮ አይደለም። እግዚአብሔር አጽድቁኝ የማይል ጻድቅ፣ አንግሱኝ የማይል ንጉሥ ነው። ንግስናው ሰማይና ምድር ከመፈጠሩ በፊት ነው። እሱ ከጊዜ በላይ ከቦታም በላይ ነው እግዚአብሔርና ብናመሰግነው በመለኮታዊ ክብሩ ላይ የሚጨምርለት ምንም ነገር የለም። ግን እኛ እንጠቀማለን። የአባትነት ፍቅሩ፣ እንክብካቤው፣ መለኮታዊ ጥባቆቱ፣ ረድኤቱ፣ ጸጋው ይበዛልናል። ስለዚህ የምናመሰግነው የምስጋና ሕይወት የሚኖረን ወገኖች ለራሳችን ነው፣ ለራሳችን ነው። አዎ፣ በዚህ አጠር ባለ ትምህርት ውስጥ ላነሳ የምችለው ሁለት ነጥቦችን ነው። የመጀመሪያው በመከራ ውስጥ ክርስቲያን ቢያልፍ እንዴት ማመስገን እንዳለበትና በደስታ ውስጥ ደግሞ ሲያልፍ እግዚአብሔርን እንዴት ማመስገን እንዳለበት ነው ማንሳት የምንችለው። የመጀመሪያው ሰው መቼም በስጋ ውስጥ እያለ መከራ አይደርስብኝም ማለት አይችልም። በዓለም እስካለን በስጋ ውስጥ እስካለን መከራዎች ይኖራሉ። ራሱ ባለቤቱም በዓለም ሳላችሁ ምን አለባችሁ ብሏል? መከራ አለባችሁ ብሏል። የምንኖረው መንግሥተ ሰማያት የምንኖረው ገነት ላይ ስላልሆነ አንዳንድ ፈተናዎች ይመጣሉ። ታዲያ በመከራ ጊዜ ከደረሰብን ችግር ይልቅ የሚደርስልንን፣ ከመጣብን ፈተና ይልቅ የሚመጣልንን እግዚአብሔርን እያሰብን ማመስገን ይኖርብናል። አንዳንድ ሰዎች በእርግጥ የሚሉት ነገር አለ። አማኝ ከሆንክ ክርስቲያን ከሆንክ አትፈተንም፣ እንዴት በበሽታ ትኖራለህ? እንዴት በሕመም ትኖራለህ? ብለው የሚናገሩ አሉ። ግን ስህተት ነው ወገኖች። መጽሐፉ ራሱ የሚለው የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከመከራ ያድናቸዋል ነው የሚለው ወገኖች። እግዚአብሔር ለምድሩ ኑሯችን ዋስትና አልሰጠንም። ቆሎም እየበላን ልንከተለው እንችላለን። በሕመም ተነክሰን በመከራ አለንጋ እየተገረፍን እግዚአብሔርን ልንከተለው እንችላለን ወገኖቼ። የምድሩ ሕይወት ቢሆንም ባይሆንም ነው። የሰማዩ ተስፋ ግን የተረጋገጠ ነው። ስለዚህ መከራ ይኖራል። በዛ መከራ ውስጥ ስናልፍ ማምን ማመስገን አለብን? እግዚአብሔርን ማመስገን አለብን። ገስጾሰ ገስጸኒ እግዚአብሔር ወለሞትሰ በሐቱ ይመጥወኒ አርሁ ሊተ አናቅጸ ጽድቅ ብሏል ቅዱስ ዳዊት። እግዚአብሔር መገሰጹስ ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈትልኝና አምላኬ እግዚአብሔርን ላመስግነው ብሏል። አዎ፣ ስለዚህ እግዚአብሔርን በመከራ ውስጥም ስናልፍ ልናመሰግነው ይገባል። በእውነት እኛ ከኢዮብ በላይ ተፈተነን አይደለም። የኢዮብ ታሪክ በመጽሐፍ ቅዱስ ላይ እናየዋለን። በአንድ ቀን 10 ልጆቹን አጥቷል፣ ንብረቱን አጥቷል፣ ሰውነቱ በቁስል ተመቷል፣ በብዙ መከራ ውስጥ አልፏል።
በተደራራቢ መከራ ውስጥ አልፏል። ኢዮብ ግን በዚህ ውስጥ ቢያልፍ ምንድን ነው ያለው? ከእናቴ ማኅፀን ራቁቴን ወጣሁ፣ እንዲሁ ራቁቴን ወደዚች ምድር እገባለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን ነው ያለው ወገኖች። ስለዚህ መከራ ቢመጣም እግዚአብሔርን ልናመሰግነው ይገባል። አዎ፣ ትልቅ ልብ ያለው ሰው መከራውን ትቶ እግዚአብሔርን እያየ፣ መከራውን ትቶ ለእሱ የተደረገለትን ነገር እያሰበ በምስጋና የተሞላ ሕይወት ነው ያለ። በእውነት ሚሊዮን ዓመት ብንኖር፣ ሚሊዮን ነገር ቢደረግልን፣ የሚደረግልን ነገር ከተደረገልን ነገር አይበልጥም። የተደረገልን በመልኩ በምሳሌው መፈጠር ነው። የተደረገልን በጸሎት የማይገኝ መድኃናችን ነው። ቤዛ ሆኖ አድኖናል። ወገኖች፣ ይህን እያሰብን መከራ ቢኖርም እግዚአብሔርን ልናመሰግነው ይገባል። ምክንያቱም መከራው ጊዜያዊ ነው። ለዘላለም ከኛ ጋር ተጣብቆ የሚኖር ችግር የለም ወገኖቼ። አዎ፣ ሁሉ ያልፋል፣ ሁሉ ለማለፍ ይገዛል። ስለዚህ ስለሚያልፍ እግዚአብሔርን ልናመሰግን ይገባል። ሁለተኛው በደስታ ጊዜ ማመስገን ነው። ብዙ ሰዎች እግዚአብሔርን የሚፈልጉት ግራ ግብት ሲላቸው፣ ዙሪያው ገደል ሲሆንባቸው፣ ቀጥሩ ሲጨልምባቸው ነው። እግዚአብሔር ግን በደስታችንም ጊዜ በእውነት ልንፈልገው ይገባል። በመከራ ጊዜ ብቻ ልክ እንደ እሳት አደጋ ስልክ፣ እንደ ቀይ መስቀል ስልክ ትዝ የሚለን ከሆነ እግዚአብሔር ወገኖቼ ክርስትናችን የተሟላ አይደለም። ስለዚህ ደስ ሲለንም የደስታችን ምስጢር እሱ ነውና፣ አዎ በደስታችን ጊዜ እግዚአብሔር ልናመሰግነው ይገባል። ካለበለዛ ወገኖቼ ስሜትን የፈጠረ አምላክ ስሜት አለውና ያዝንብናል። ጭንቀታችንን ብቻ ችግራችንን ብቻ ከእሱ ጋር የምናሳልፍ፣ ደስታችንን ግን ከዓለም ጋር የምናሳልፍ ከሆነ እግዚአብሔር ይታዘበናል ወገኖች። በሉቃስ ወንጌል ምዕራፍ 7 ላይ የተጻፈው ታሪክ ለዚህ ምሳሌ ነው። 10 ለምጻም በፊቱ ቆመው ጌታ ሆይ ብትወድ አንጻን አሉት። እሱም እወዳለሁ ብሎ ወደ ሰሊሆም መታጠቢያ ላካቸው። 10ሩም መንገድ ላይ እንዳሉ ነጹ ይላል። እግዚአብሔር ወገኖቼ በገቢር ታምር ይሰራል፣ በመናገር ታምር ይሰራል፣ በማሰብም ታምር ይሰራል። እነዚህ 10ሩን ሳይናገር በአርምሞ ፈወሳቸው። 9ኙ ወደ መጡበት ተመለሱ። አንዱ ግን እግዚአብሔርን ሊያከብር ተመለሰ ይላል። 9ኙ እግዚአብሔርን ሊያመሰግኑ አልተመለሱ። ዛሬም ስንት እጁ ነው እግዚአብሔርን ሊያመሰግን የሚመጣው? አንድ እጅ እኮ ነው። ከተደረገለት ነገር፣ እግዚአብሔር ከሰራለት ስራ የተነሳ ሊያመሰግን የሚመጣው ስንት እጅ ነው? አንድ እጅ ነው። 9ኙ አይቶ እንዳላየ ሰምቶ እንዳልሰማ የሚኖር ነው ወገኖች። ስለዚህ ውለታውን መርሳት የለብንም። ትልቁ ኃጢአት እግዚአብሔር ያደረገልንን ነገር መርሳት ነው። አንድ አባትም ብለዋል፣ እያንዳንዱ ኃጢአት ፊት ሶስት ነገር አለ። የመጀመሪያው ምኞት ነው አሉ። ሁለተኛው አለማገናዘብ፣ ሶስተኛው መርሳት፣ ቃሉን መርሳት፣ የተደረገልንን ነገር መርሳት፣ የዋለልንን ውለታ መርሳት። ወገኖች ይሄ ለኃጢአት መነሻ ወይም ምንድን ነው? ሂደት ነው፣ ሂደት ነው። ስለዚህ እግዚአብሔርን በማንኛውም የህይወት አቅጣጫ ውስጥ ብታልፉ ወገኖች አመስግኑት። በምስጋና ድል አለ፣ በምስጋና በረከት አለ፣ በምስጋና ጸጋ አለ። ፈተናችንን እንኳን ማለፍ የምንችል የምስጋና ህይወት ሲኖረን ነው። እግዚአብሔር ከነመከራችሁ ስታመሰግኑት የሚያዘው የሚልከው ጸጋና ረድኤት አለ። ቅዱስ ጳውሎስና ሲላስን አታስታውሱ? ስለ ኢየሱስ ክርስቶስ መስክረው ወደ ወህኒ ቤት ተጣሉ። ታዲያ አላጉረመረሙም። ከነደማቸው ከነቁስላቸው እግዚአብሔርን ማመስገን ጀመሩ። እዛ ጊዜ ለሥራ የሚፋጠኑ ቅዱሳን መላእክት አብረው ከነሱ ጋር ማመስገን ጀመሩ። የወህኒው መሰረት ተናወጠ፣ የእግር ሰንሰለታቸው ተበጠሰ። በቀን ወገኖቼ ማመስገን ቀላል ነው። ሲመች ማመስገን ቀላል ነው። በሌሊት ማመስገን ግን የሚያየንን ጌታ ማየት ይጠይቃል።
ወገኖች። ስለዚህ በማንኛውም የሕይወት አቅጣጫ ውስጥ ብናልፍ ወገኖች የምስጋና ሕይወት ሊኖረን ይገባል። እግዚአብሔር ካሰብነው፣ እግዚአብሔር ካቀድነው በላይ በእውነት ተአምር ሰርቶ የልቦናችንን መሻት ፈጽሞ የሚያድን የሚታደግ ጌታ ነውና የምስጋና ባለቤት እግዚአብሔር በነገር ሁሉ ምስጋና ይድረሰው። እኛንም ከፈተና ከመከራ ከዓለም ሰቆቃ መድኃኔዓለም በቸርነቱ ይጠብቀን። ሀገራችንን ኢትዮጵያን ሰላም ያደርግልን።
ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። አኖርከኝ ዛሬም በጤና ወጥቼ ገባው በደና መንገዴን ሰጥቼ አለው ስትመራኝ እከተላለሁ። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። ወረታ አታውቅም ጌታዬ፣ መች ቀረ ፈሶ እንባዬ። ሕይወቴ በመዳፍ ነው መፍራቴ ከቶ ለምን ነው? ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። አውቀኝ ሳትሰራኝ ገና ሞልተኝ ቅኔ ምስጋና ካንተ ነው የተቀበልኩት በመዝሙር የሰለጠንኩት። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኸኝ እናትና አባት አለፉ ብዙ ዘመናት። መዛሌ በውሃ ጥም በባዕድ አገር መድከም በብዙ ስጋት ተጉዤ ቆሜያለሁ ስምህን ይዤ። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኝ እናትና አባት አለፉ ብዙ ዘመናት። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኝ እናትና አባት አለፉ ብዙ ዘመናት። በትዳር በልጅ ባርከኝ የልቤን ደስታ ሰጠኝ። ስለ ያዝኩ ጌታ ያንተን እጅ ተባልኩኝ የንጉሡ ልጅ። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኝ እናትና አባት አለፉ ብዙ ዘመናት። ምናለ ያጎደልክብኝ ሳትነፍገኝ ሁሉን ሰጠኝ። ሆነኝ እናትና አባት አለፉ ብዙ ዘመናት።